እንደዚህ ወዛም የሆነ ሩዝ ሰርተናል ማለት ነው። እናንተም በቤታችሁ ሰርታችሁ ሞክሩት ማለት ነው። ትወዱታላችሁ። በጣም ቆንጆ የሆነ የሩዝ አሰራር ነው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሁላችሁንም ሰላም ሰላም ብያለሁ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የሩዝ በስጋን አብረን እንሰራለን። ሁልጊዜ ስለምታበረታቱኝ አመሰግናለሁ። ለቤቴ እንግዳ የሆናችሁ እንኳን ሰላም መጣችሁ። Subscribe ማድረጋችሁን check አድርጉ። እንደዚሁ like፣ share እያደረጋችሁ አብረን እንሆን ማለት ነው። እስኪ አሁን ወደ አሰራሩ እንሂድ። ያው እንደተለመደው ስጋውን በደንብ አጥቤ ውሃ ገንፈል አድርጌ አጥቤ ሌላ ውሃ ቀይሬለት ነው ያለው ማለት ነው። አሁን በመቀጠልም እነዚህን ደረቅ ቅመሞች ጀምራለሁ። ቁንዶ በርበሬ ትንሽዬ፣ እንደዚሁ ሄል ትንሽ፣ ቁርንፍድ ትንሽዬ፣ ቀረፋ እንደዚሁ leaves አለኝ። ለሽታው ነው ለጣዕሙ፣ ሽታው ቆንጆ ሽታ እንዲኖረው ነው። ስጋ ስጋ እንዳይሸት ነው። ቆንጆ ሽታ ይኖረዋል። ሌላ ነገር አንጨምርም። ጨው ምናምን መጨመር የለብንም። እነዚህን አሁን እስከሚበስል አንተከትከዋለሁ ማለት ነው። እስከሚበስል እተወዋለሁ። ይበስላል። ሲበስል ደግሞ እንገናኛለን። ዘና ፈታ እያላችሁ ጠብቁኝ። አሁን እንግዲህ ስጋው በስሏል ማለት ነው። እንደምታዩት አጥንቱም እየተላቀቀ ነው። ይህን ያክል ከበሰለ ይበቃዋል። በኋላ ከቁሌቱም ጋር አብሮ ስለሚበስል ያው እንደምታዩት በጣም ቆንጆ ሆኖ በስሏል ማለት ነው። አሁን ይህንን ለብቻው ስጋ አወጣዋለሁ፣ አንጠፈጥፈዋለሁ ማለት ነው። እዚህ ጋር ደግሞ ስጋውን ቆንጆ color እንዲሰጥልን በዘይት እንጠብሰዋለን ማለት ነው። ዘይቱ ትንሽ ጋል ይበልና እንጠብሰዋለን ማለት ነው። ያው ስጋው እንደዚህ ለብቻው ሳህን ላይ አውጥተናል ማለት ነው። በጣም ነው ቆንጆ ሆኖ የበሰለው። ይኸው እንደምታዩት ስጋውን እንደዚህ አድርጌ በዘይታችን እንጠብሳለን ማለት ነው። ግን ያው ዘይት ውሃ ሲነካው ስለሚያቃጥል መጠንቀቅ አለባችሁ ማለት ነው። በጣም አሁን እንደምታዩት ቃቃ ሲል ሰማችሁ እና አይናችሁ ውስጥ እንዳይገባ ተጠንቀቁ። ያው እዚህ ጋር ደግሞ ሩዜን ቀቅያለሁ ማለት ነው። ለስጋው የሚሆን ሩዙን ቀቅዬ አውጥቻለሁ። አሁን ይሄንን ውሃውን አንጠፈጥፈዋለሁ። ግማሽ ብስል ግማሽ ጥሬ ነው የሆነው እሱ። ይኸው ስጋው እንደዚህ እያደረግን እየጠበስን እናወጣለን ማለት ነው። ይሄኛው ይበቃዋል። ቀጣይ ያለው ሌላኛው ቀሪው ስጋ ደግሞ ጠብሳለሁ ማለት ነው። አሁን ይኸው እንደምታዩት እንደዚህ ቆንጆ color ይዘዋል። አሁን ደግሞ ስጋውን ጠብሰን ጨርሰናል። በመቀጠልም ሽንኩርቴን ጥጃለሁ ማለት ነው። በድስት ላይ እንደዚህ በረጅሙ ነው የከተፍኩት። እንደምትፈልጉት መክተፍ ትችላላችሁ። በነገራችን ላይ ዘይት አድርጌ ይሄንን ትንሽ አቁላለዋለሁ ማለት ነው የተወሰነ። ሽንኩርቱ ይሄን ያክል ከበሰለ ይበቃዋል። ቅድም ስጋው ለመቀቀል የተጠቀምናቸው ደረቅ ቅመሞችን እነሱን እጨምራለሁ ማለት ነው። እንዳለ እነሱንም እንዳለ መልሼ በአዲስ ሌላ እጨምራለሁ ማለት ነው። ቀረፋ፣ ሄል፣ ቁርንፍድ፣ እንደዚህ ቁንዶ በርበሬ እና leaves ናቸው። እነዚህን ትንሽ አንድ ላይ እንትንልና ቆንጆ ጣዕም ይሰጥልናል ለምግባችን፣ ቆንጆ ሽታ ይሰጥልናል ማለት ነው። በቀጣይም ሽንኩርትና ዝንጅብል ያዘጋጀሁት አለ፣ እሱን እንጠቀማለን፣ እጨምራለሁ ማለት ነው። አሁን ሽንኩርትና ዝንጅብላችንን እንጨምራለን ማለት ነው። 2-3 ማንኪያ ነው የተጠቀምኩት። ማንኪያ ትንሽ ስለሆነ ሶስት የጨመርኩት ማለት ነው። ይህንን አንድ ላይ አዋህደዋለሁ። በጣም ቆንጆ ምግብ ነው፣ ደስ የሚል ምግብ ነው ማለት ነው። በቀጣይም ፓፕሪካ ቃሪያ አለኝ፣ እሱን እጨምራለሁ። ከተፍ ከተፍ አድርጌዋለሁ ማለት ነው። አረንጓዴውን ነው ያለኝ፣ በአረንጓዴው ነው የተጠቀምኩት። አሁን ደግሞ ቲማቲም እጨምራለሁ ማለት ነው። የፈጨሁት አለኝ። አሁን ደግሞ ቲማቲም ሶስ አለኝ፣ የቲማቲም ሳልሳ አለኝ፣ እሱን እጨምራለሁ ማለት ነው። አሁን ቲማቲሙን አዋህዳለሁ ማለት ነው። በነገራችን ላይ ድስታችሁ ወፍራም ቢሆን ይመረጣል ማለት ነው። ሰፊና ወፍራም ቢሆን ይመረጣል። ይሄ ድስት አሁን ቶሎ ነው የሚያሳርረው፣ ምግብ ያበላሻል። ያው ተጠንቅቄ ነው የምሰራበት። አሁን ድስቱ እንደመያዝ እንዳይልብኝ ትንሽ ውሃ ጨምሬበታለሁ ማለት ነው። በጣም የሚያምር ስጎ ሆና ማለት ነው። በጣም ነው ደስ የሚለው፣ ሽታው ራሱ በስመ አብ የሌለ ነው። አሁን ሌሎች ቅመሞች እጨምራለሁ ማለት ነው።
አሁን የተለያዩ የተፈጩ ቅመሞችን ጨምራለሁ። ፓፕሪካ በርበሬ አለኝ፣ coriander አለኝ፣ እርድ አለኝ፣ rosemary powder አለኝ፣ እንደዚሁ ሄል አለኝ፣ ይቅርታ ከሙን አለኝ፣ እንደዚሁ የስጋ ቅመም አለኝ። እዚህ ጋር ሸበክ ይሉታል፣ እኔ ስሙን አላውቀውም አረንጓዴውን እና እነዚህን ቅመሞች አሉ ማለት ነው። ሌላ ደግሞ እንደዚሁ የሌላ የስጋ ቅመም አለኝ። እነዚህን አንድ ላይ እጨምራቸዋለሁ ማለት ነው። አሁን እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ስጎ ሆኗል ማለት ነው። በቀጣይም እዚህ ጋር ምን አለኝ? ዛይፈራን አለኝ ማለት ነው። ይህንን ከዚህ ትንሽ እየጨምራለሁ ለከለሩ። ያው ጨምሬ ያለው ለ color እንዲሆን ነው፣ ቆንጆ color እንዲሰጥልን ነው። እንደዚሁ ትንሽዬ rose water እጨምራለሁ ማለት ነው። ከእንትኑ ጋር ይስማማሉ። Rose water ከዛይፈራኑ ጋር በጣም ይስማማሉ፣ ይዋደዳሉ ማለት ነው። ትንሽ እየጠባ አደርግለታለሁ። ትንሽ rose water ጠብ አድርጌያለሁ። ጣዕሙ ቆንጆ ይሰጠዋል ከእንትኑ ጋር፣ ምንድን ነው የሚባለው፣ ከዛይፈራኑ ጋር ቆንጆ ሽታ ይሰጠዋል ማለት ነው። ያ አሁን ቅመማችንን ሁሉም ነገር ጨማምረን ጨርሰናል። አንድ 5 ደቂቃ ይንተክተክና ስጋውን እጨምራለሁ ማለት ነው። ቀጥዬ ጨው እጨምራለሁ ማለት ነው። ጨው እንዳትረሱ ግን እንዳታበዙ ማለት ነው። የሚበቃችሁን ያክል እናንተ ናችሁ የምትወስኑት። ማንኛውም ቅመም ሆነ የምትሰሩትን ነገር ያው እኔ ማሳየት እንጂ መወሰኑ ላይ ይሄን ያክል ያን ያክል ልላችሁ አልችልም። እንደየብዛታችሁ እንደየምትሰሩት ነገር ብዛቱ ይወስነዋል ማለት ነው። በጣም ደስ የሚል ሽታ ነው ያለው። ቀጣይም ትንሽ ውሃ አደርግበትና አንተከትከዋለሁ ማለት ነው። አሁን ደግሞ ስጋውን እንጨምራለን ማለት ነው። ስጋውን እንደዚህ ጨምረናል ማለት ነው፣ የተጠበሰውን ስጋ። አሁን ይህንን አንድ ላይ አዋህድና አበስለዋለሁ ማለት ነው። ለተወሰኑ ደቂቃዎች አንድ ለ20 ለ30 ደቂቃ ያክል አበስለውና ቀጥታ ሩዙን ጨምሬ ወደ ቀጣዩ step እንሄዳለን ማለት ነው። አብራችሁኝ ሁኑ። Like፣ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ። ይኸው በጣም ነው የሚያምረው ማለት ነው። ቆንጆ color ይዞልናል። በጣም የሚያምር ሩዝ በስጋ ነው። በጣም ይቅርታ፣ በጣም ቆንጆ የሆነ ሩዝ በስጋ ነው ማለት ነው። እንፋሎቱ እንግዲህ ከልክሎኛል ለመቅረጽ። አሁን እንደምታዩት በጣም የሚያምር አሰራር ነው ማለት ነው። በጣም ነው ደስ የሚለው። እንደምታዩት ቆንጆ ሆኗል። በመቀጠልም ሩዙን ከላይ እጨምራለሁ ማለት ነው፣ የቀቀልኩትን ሩዝ። ከዛ oven ጨምረዋለሁ። ከፈለጋችሁ እሳቱን በደንብ ቀንሳችሁ እዚሁ ላይ ማድረግ፣ እሳቱ ላይ ማድረግ ትችላላችሁ። ካልፈለጋችሁ ግን oven አስገብታችሁ እሳት እንትን ብላችሁ ለኩሳችሁ መተው ትችላላችሁ ማለት ነው። እውነት ለመናገር ሁሌ የማይሰለች አይነት ምግብ ነው ማለት ነው። በጣም የሚጣፍጥ ነው። ደጋግሜ ነው የምሰራው እኔ፣ ይወዱታል ሰዎችም። በጣም ምርጥ አሰራር ነው። እናንተ ሞክሩት። አሁን ሩዙን ከስጋው በላይ አድርጌዋለሁ ማለት ነው፣ ከስጎ በላይ። ይህንን የምግብ color ዛይፈራን አደርግበታለሁ ማለት ነው። ከላይ ቆንጆ color እንዲሰጠን፣ ያው አይናችን ደስ ያለው ለአይናችን እያማረ እንድንበላው ሁለት አይነት ሶስት አይነት color ሲሆን ደስ ይላል አይደለም? የተለያየ color ሲሆን ሩዝ እና እንደዛ እናደርገዋለን። አሁን ዛይፍራኑን አርጌ በአሉሚኒየም በደንብ አርጌ ግጥም አርጌ የሸፍነውና oven ውስጥ ጨምረዋለሁ ማለት ነው። አንድ ለ20 ደቂቃ ያክል። ያው እኔ በሚመቸኝ መልኩ እንደዚህ አድርጌበታለሁ ማለት ነው ዛይፍራኑን። እናንተም በሚመቻችሁ መልኩ ማድረግ ትችላላችሁ። አንድ ቦታ ማድረግ ትችላላችሁ። እንደኔ እንደዚህ ብትንትን ማድረግ ትችላላችሁ። በነገራችን ላይ spray ም ስላለ spray ም መጠቀም ትችላላችሁ። እኔ ግን ያው ይሄኛው ስለሆነ powder ኡ ነው ያለኝ፣ በጥብጬ ነው ያደረኩት። እሱን ፈሳሹም አለ፣ የፈለጋችሁትን መጠቀም ትችላላችሁ ማለት ነው። እኔ ያለኝን የተጠቀምኩት። ቢጫም ባይሆን ቀይም አለ፣ የምትፈልጉት አይነት color መጠቀም ትችላላችሁ። እኔ ብዙ ጊዜ ቢጫውን ነው የምጠቀመው ማለት ነው። አሁን ቀጥታ ወደ oven ኣችን እንጨምራለን ማለት ነው።
አሁን ይኸው oven ውስጥ ጨምሬዋለሁ ማለት ነው። እሳት ለኩሻለሁ። ከላይ ብቻ ነው የለኮስኩለት። እንደዚሁ በ120 ዲግሪ ሴንቲግሬድ ላይ ነው ያደረኩት ማለት ነው። አሁን እንግዲህ ሩዙን oven ውስጥ ጨምሬዋለሁ ማለት ነው። ከላይ ብቻ ነው የለኮስኩት። አንድ ለ30 ደቂቃ ያክል አቆየዋለሁ። እንደዚህ እፍን አድርጌ ነው ያስቀመጥኩት። ያው እፍን ስናደርገው ያው በእንፋሎቱ በራሱ በ steam ኡ ያልበሰለው part እንዲበስል ያደርግልናል ማለት ነው። ቆንጆ ያደርግልናል። ደግሞ ቆንጆ ይዘት ይኖረዋል ማለት ነው። ከላይ ብቻ ነው የተለኮሰው። እንግዲህ መልካም ቆይታ፣ እንመለሳለን። አሁን እንግዲህ እንደምታዩት ሩዙ እንደዚህ ቆንጆ ሆኖ ደርሷል ማለት ነው። እስኪ ውስጡን ደግሞ እንየው። በስመ አብ፣ ሽታው ሲከፈት እንዴት ደስ እንደሚል እና እስኪ እንየው ውስጡን ደግሞ ቀስ ያደረግን ሳህን ላይ እናወጣለን ማለት ነው። ሩዝ እዚች ጋር ደግሞ ቆንጆ ሰላጣ ሰርቻለሁ ለሩዝ ማባያ የሚሆን ፈጣን የሆነ ምንም ጊዜ የማይወስድ ሰላጣ ተጠቅሜያለሁ ማለት ነው። ሰርቻለሁ። እናንተም ሰርታችሁ ሞክሩት። ካሮት፣ ቲማቲም፣ cucumber እንደዚሁ ጥቅል ጎመን ነው የተጠቀምኩት። ይቅርታ ስከትፎ ስላላሳየዋችሁ ይቅርታ ጠይቃለሁ። ሰዓት ደርሶብኝ ስለነበረ ቶሎ ነው የሰራሁት ማለት ነው። አሁን እንግዲህ ሩዛችን እንደዚህ ቆንጆና ያማረ አድርገን ሰርተናል ማለት ነው። እናንተም በየቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም የሚያምር ቆንጆ ከለሩ ራሱ የስጋው ሲያምር በጣም የሚያምር የስጋ አሰራር ነው ማለት ነው። ሩዝ በስጋ እንደዚህ ቆንጆ አሳምረን ሰርተናል። ያስውብልኛል የምትሉትን በማድረግ መጠቀም ትችላላችሁ። እኔ ሎሚ እና ካሮት እንደዚሁ parsley ነው የተጠቀምኩት። እናንተ ደስ ያላችሁን መጠቀም ትችላላችሁ። የስጋው color ራሱ ሲያምር በጣም ቆንጆ ነው። ለጤና ተስማሚ፣ ተመራጭ፣ ተወዳጅ፣ ጣፋጭ የሩዝ አሰራር ነው። እናንተ በየቤታችሁ ሰርታችሁ ሞክሩት። ሁሌ ስለምታበረታቱኝ አመሰግናለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። አሁንም subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ like፣ share እያደረጋችሁ ብርታታችሁ እንዳይለየኝ። ሁሌም ስለምታበረታቱኝ አመሰግናለሁ። መልካም ቆይታ ይሁንላችሁ። ለዛሬ የነበረኝ ይሄ ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ለዛሬ አበቃሁ። ሰላም ሁኑልኝ። ቻው።